ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌ ልተፋህ ነው ይልሃል ፈጣሪህ። ካፌ ልተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌ ልተፋህ ነው ይልሃል ፈጣሪህ። ካፌ ልተፋህ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ ወራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌ ልተፋህ ነው ይልሃል ፈጣሪህ። ካፌ ልተፋህ ነው ይልሃል ፈጣሪህ።
ሐዋርያዊ ጉዞ ምዕራብ በለሳ አርባያ ከተማ።
አርባያ ምዕራብ በለሳ።
ፍጣን ፍጣን።
ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ በመንግስት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ ሁሉ በአንተ የሆነ፣ ምድርን በልምላሜ በአረንጓዴ የሸፈንካት፣ ሰማይን በከዋክብት ያስዋብክ፣ ተራራዎችን በአበባ ያስጌጥክ፣ ደካማውን ብርቱ ብርቱውን ደካማ ባለጤናውን ድውይ ድውዩን ባለጤና የምታደርግ ሕያው አምላክ ኃያል ጌታ፣ ዛሬ በምዕራብ በለሳ በአርባያ ከተማ ስመኝ ሳስብ የነበረውን ኢትዮጵያን ዙሬ ሌላውን ዓለም እያዳረስኩ ባለበት ሰዓት ላይ ከዚህ ባለመምጣቴ ሳዝን ስተክዝ፣ ለካ መኖራችን ለዚህ ይጠቅማል። በተቀደሰችው ከተማ ምድረ ገነት ዙሪያዋን ምድረ ገነት መስላ በምትታይ ሀገር ዛሬ በዚህ ቦታ እንድገኝ በመፍቀድህ ቅዱስ ስምህ ከላይ በሰማይ በምድርና ከምድርም በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁንልን። ክቡራን ሊቃውንተ ቤተ ክርስቲያን የአርባያ እንዲሁም የምዕራብ በለሳ ሊቃውንተ ቤተ ክርስቲያን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ እንዲሁም በከተማዋና በዙሪያዋ ይህንን በዓል ይህን ጉባኤ ለመከታተል የመጣችሁ ምዕመናንና ምዕመናት እንዴት ሰነበታችሁ? እንደምን ቆያችሁ? እንደምን ዋላችሁ? አሁንም በሁላችን አንደበት ምስጋና የባህሪ የሆነ ጌታ ስሙ የተመሰገነ ይሁንልን። እንግዲህ በስሜ ሁለትና ሶስት ስትሆኑ በመካከላችሁ እገኛለሁ ባለው አምላካዊ ቃል በማቴዎስ ምዕራፍ 18 ቁጥር 20 ላይ ዛሬ በእኛ ጋር በመገኘት ለምናስተምር ምስጢሩን ይግለጽልን፣ ለምንማርም ደግሞ እዝነ ልቦናችን ከፍቶ 30 60 መቶ እንድናፈራ ያደርግልን። አባታችን ሆይ፣ አባታችን ሆይ። ኢየሱስ ክርስቶስ ስረይ ኃጢአት ወኃጢአተ ማይሰራ እግዚአብሔር ይፍታ። የምንማማርበት ኃይለ ቃል ለሌሎች አማልክቶች አትስገዱ፣ በመዝሙር 80 ቁጥር 9 ላይ ያለውን ቃል ወይም ለሌላ አምላክ አትስገድ ብሎ መዝሙረኛው ዳዊት እንደተናገረው በዛ እንማማራለን። No፣ እግዚአብሔር አምላካችን አንድ እግዚአብሔር ነው። ለሌላ አምላክ አትስገድ በማለት መዝሙር 80 ቁጥር 9 ላይ በተጻፈው ቃል እንነጋገራለን። ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ፣ ዘዳግም ምዕራፍ 5 ከቁጥር 6 ላይ ተመሳሳይ ቃሎች ይገኛሉ። እኔ እግዚአብሔር አምላካችሁ ነኝ፣ ከግብፅ ባርነት ከፈርዖን አገዛዝ ያወጣኋችሁ። ስለዚህ እኔ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝ፣ ለሌላ አምላክ አታምልኩ ይላል። እስራኤል ዘሥጋን እግዚአብሔር በሙሴ ላይ አድሮ ሲያስተምራቸው እኔ አምላካችሁ እግዚአብሔር ቀናተኛ ነኝ፣ ለሌላ አምላክ አትስገድ፣ እስራኤል ሆይ ስማ ይላል።
እስራኤልን በአንድም በብዙም እያደረገ ይገስጻቸውና ያስተምራቸው ነበር። እስራኤል ሆይ ስማ፣ እኔ አምላካችሁ እግዚአብሔር ቀናተኛ አምላክ ነኝ። ለሌላ አምላክ አትንበርከክ፣ ለሌላ አምላክ አትስገድ፣ አታምልካቸው። ትእዛዜንና ሕጌን ለሚጠብቁ፣ ለሚፈጽሙ፣ ለሚታዘዙኝ እስከ 1000 ትውልድ ድረስ ዘራቸውን ባርካለሁ። ሕጌን ትእዛዜን ለሚተላለፉ ደግሞ ለሌላ አምላክ ለሚንበረከኩ ሻምበሶ ሻንቂት እያሉ የአባቴ ቆሌ፣ አድባሩ ቆሌ፣ ተራራው የዋርካው የዛፉ ለሚሉት የአባቶችን ኃጢአት ወደ ልጆች እስከ ሶስትና አራት ትውልድ ድረስ የአባቶችን ኃጢአት ለልጆች ያደርጋል። ስለዚህ እስራኤል ሆይ ስማ፣ እኔ እግዚአብሔር አምላካችሁ አለሁ። ከፈርዖን አገዛዝ ጭቆና፣ ከግብፅ ባርነት ያወጣችሁ እኔ እግዚአብሔር ነኝ። በዝናብ አብቅሎ በፀሐይ አብስሎ የሚመግበን እርሱ ነው። ዓለምን ካለመኖር ያመጣ ከመኖር ወደ አለመኖር የሚያሸጋግር እርሱ ነው። ሌሊትና ቀን ክረምትና በጋን የሚያፈራርቅ እሱ ነው። ሁሉ በእሱ የሆነ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእሱ የሆነ ያለ እሱ ምንም የሆነ የለም። ልናመልከው፣ ልንሰግድለት፣ ልንንበረከክለት የሚገባ እግዚአብሔር አምላካችን ብቻ ነው። ከእሱ በቀር ሌላ አምላክ የለም። የምንማማረው ይሄ ነው። ስለዚህ የተዋሕዶ ልጆች አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት። ኤፌሶን ምዕራፍ 4 ቁጥር 5 ላይ ሃይማኖታችን አንድ ሃይማኖት ነው። አንድ ጥምቀት፣ አንድ ጌታ፣ አንድ እግዚአብሔር። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም ሁሉ እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ጉልበት ሁሉ ሊንበረከክለት የሚገባው ሰማይና ምድርን ፈጥሮ ለሚገዛ ለእግዚአብሔር ነው። አንደበትም ማመስገን የሚገባው እሱ ነው። ሌላ አምላክ የለም ወገኖች። ምናልባት ከአያት ከቅማንት በተወረሰው አካሄድ እንዲሁ በደባል ሱስ ወይም ደግሞ በአጉል ባህል ሄዳችሁ የአባቴ አምላክ የእናቴ አምላክ የለም። እግዚአብሔር አምላካችን አንድ አምላክ ነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 34 ላይ ወንጌላዊ ሉቃስ እንደጻፈው ምዕራፍ 10 ቁጥር 25 እስከ 29፣ አሁንም ወንጌላዊ ማርቆስ ጽፎታል። በማርቆስ ወንጌል ምዕራፍ 12 ቁጥር 28፣ 29፣ 30 እስከ 34 ድረስ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሐሳብህ ውደድ ይላል። እንዲህ ነው ልናመልከው የሚገባ እግዚአብሔር አምላካችን። በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ጉልበትህ እግዚአብሔር አምላክን ውደድ ይላል። ልናገለግለው ልናመሰግነው የሚገባ እንዲህ ነው ጌታ አምላካችን። ያውም ቢሆን ደግሞ አብሉኝ አጠጡኝ አይልም። እርሱ የሰማይን መና ከሰማይ መና ከዓለት ውሃ እያፈለቀ እስራኤልን 40 ዓመት የመገበ ጌታ ነው። አሁን የሚመግበን በቸርነቱ ነው እንጂ በጥረታችን አይደለምና፣ ስለዚህ ለሌላ አምላክ አትስገዱ። እስራኤል ሆይ ስማ፣ እኔ አምላካችሁ እግዚአብሔር ቀናተኛ ነኝ። ለሌላ አምላክ ብትንበረከክ መቅሰፍቱን፣ መከራውን፣ ችግሩን እልክብሃለሁ ይላል። ዘጸአት ምዕራፍ 32 ከቁጥር 1፣ ቁጥር 10፣ ቁጥር 15፣ ቁጥር 20፣ ቁጥር 32 እያልን አብይ አብይ ቃሎችን እያነሳን እንሄዳለን። ሙሴ ወደ ሲና ተራራ ከእግዚአብሔር ጋር 40 ቀን 40 ሌሊት ሲነጋገር ከሰነበተ በኋላ ሰዓቱ ሲደርስ ጊዜው ሲፈጸም ሁለቱን የሕግ ጽላቶች ይዞ ከተራራው ሲወርድ እግዚአብሔር እንዲህ አለው፣ ሙሴ ሆይ፣ ሕዝቤ እስራኤል እያለ ነበር እግዚአብሔር እስራኤልን የሚወዳቸውና የሚያከብራቸው። የማይገባ ስራ ከሰሩ ለጣዖት ከሰገዱ በኋላ ግን ሕዝብህ እስራኤል ክዶኛል፣ ከሕጌ ከትእዛዜ ፈቀቅ ብለዋል። የጥጃ ጣዖት ሰርተው ተንበርክከውልሃል አለው። ሙሴ ከተራራው ሲወርድ አሁንም ቢሆን ጉሽ ጠጅ ጠጥተው ለጣዖቱ እየሰገዱ ዙሪያውን ሲያሸበሽቡ አገኛቸው። በእጁ የያዘውን የሕግ ጽላቶች አሮንን ወንድሙን አሮንን ወቀሰው። ለምን ይህን አደረግክ አለው። እስራኤላውያን ግን እንዲህ ነበር። ሙሴ 40 ቀን 40 ሌሊት ቆየ፣ ሰነበተ። አመሌ አመሌ ሲል የኤርትራ ባህር በርተው የሆነ፣ ከዛው ከባህር ሰጥሞ ቀርቶ የሆነ ወይስ የሲና እሳት አቃጥሎት ይሆን አናውቅም። ከእንግዲህ ጠላቱ ቢነሳብን የሚረዳን፣ ብንጓዝም በመንገድ የሚመራን አምላክ ስራልን አሉት። በእጅ የተሰራ አምላክ ያዋጣ መስሏቸው እስራኤላውያን ችኩሎች ናቸውና የአንገታቸውንና የራሳቸውን የጣታቸውን ወርቅ አውልቀው ሰጡት። አሮንም ወዲያውኑ የጥጃ ጣዖት ሰራላቸው። እግዚአብሔርን ትተው ለጣዖት ሲሰግዱ ነው ሙሴ የደረሰባቸው። ጣዖቱን ከሰከሰ፣ በውሃም ረጨው። ሙሴም እንዲህ አለ፣ የድሮ አባቶቻችን እንዲህ ነበሩ። እነሆ ይህን ሕዝብ አንገተ ደንዳና ነው፣ የማይታዘዝ ከሕግ ያፈነገጠ ሕዝብ ስለሆነ ይሄንን ሕዝብ ጨርሼ ከዚህ ለሚበዛ ለታላቅ ሕዝብ መሪ ላድርግህ አለው ሙሴን እግዚአብሔር አምላክ። አሁን ቁጥር 10 ላይ ደርሼላችኋለሁ። ኦሪት ዘጸአት ምዕራፍ 32 ቁጥር 10 ላይ ለታላቅ ሕዝብ መሪ ላድርግህ፣ ይሄ ሕዝብ ክዶኛል፣ ሕጌን ትእዛዜን አፍርሷልና ይሄን ልፈጽ ልጨርሰው አለ። ሙሴ ግን አለ፣ ጌታ ሆይ ይሄን አታደርግ፣ ይሄ መሆን የለበትም። ግብፃውያን ይደሰታሉ፣ ለካም አምላካቸው ምድረ በዳ ሊጥላቸውን የወሰዳቸው ብለው ይደሰታሉ። ስለዚህ ግብፃውያን ከሚደሰቱ፣ እስራኤላውያንም በምድረ በዳ ከሚቀሩ፣ እኔም ደግሞ ስጋቸው ስጋዬ የአጥንቴ ፍላጮች የስጋዬ ቁራጮች ከሆኑት ከእስራኤላውያን ጋር አለ ነቢዩ ሙሴ። ቁጥር 32 ያለ ቃል ነው። ይሄ ቃል እኔ ለሌላ ሕዝብ ወይም ከሌላ ሕዝብ ጋር ከምታደርገኝ ነፍሴን ከሕይወት መጽሐፍ ደምስሳት። ምንም ኃጢአት ቢሰሩ እነዚህን ማርልኝ። ሌላስ ቢፈጠር ኃጢአት የማይሰራ ይመጣል። ይሄንን ሕዝብ ማርልኝ እያሉ ይቅርታ እንዲያገኝ እግዚአብሔር በምሕረቱ እንዲጎበኘን ማዘን መጸለይ እንጂ አሁንም ቢሆን ሌላ ልንመኛ ይገባል። ሙሴም ያለው ይሄን ነበር። ለሌላ ሕዝብ መሪ ላድርግ አልፈልግም። እኔ እንዲያውም ከሕይወት መጽሐፍ ደምስሰኝ፣ እስራኤላውያን ከሚጠፉ በበረሃ በምድረ በዳ ከሚቀሩ ከሕይወት መጽሐፍ ደምስሰኛል። እግዚአብሔርም ተለመነውና ቁጥር 20 ላይ ምን ይላል? ያንን ጣዖቱን ፈጨና በውሃ ላይ በጥብጦ ሲያጠጣቸው ፍቅረ ጣዖት ያደረበት ግንባሩ ላይ ተገለጠ። አሁን የጎደለን ይሄ ብቻ ነው። ሁሉም ጻድቅ ነኝ፣ ሁሉም ደህና ሰው ነኝ፣ ሁሉም ቸር ሰው ነኝ እያለ በምድር ላይ አብረን እንጓዛለን። እንደ ሙሴ ግን ጣዖቱን በጥብጦ ጻድቁንና ኃጢአተኛውን መለየት አልተቻለም። ይሄ ነው አሁን በተለያየ ቦታ ወደ ፍርድ ቤትም ቢሄድ ለዳኞቹ፣ ወደ ፖሊስ ጣቢያም ቢሄድ ለፖሊሶቹ የሚያስቸግር ይሄ ነው። እንግዲህ ይሰርቅና አልሰረኩም ይላል። ሌላም ኃጢአት ይሰራና አልሰራውም ይላል። ሙሴ ጣዖቱን በጠበጠና ሲያጠጣቸው ከግንባራቸው ላይ ለጣዖት የሰገደ ፍቅረ ጣዖት ያደረበት ሁሉ ከዛው ግንባሩ ላይ ተለየ፣ ለያቸው ማለት ነው። አሁን ግን ለአሰራርም ችግር ለልማትም ድክመት የሚያሳይ አለመግባባትና ኃጢአት ሰርቶ አልሰራውም ማለት ነው። ሰው የሰራውን ኃጢአት ሰርቻለሁ ቢል፣ ሰው የሰራውን ኃጢአት ግልጽ ቢያደርገው በሰራው ሰውዬም አይጨከንበትም። ሌላውም ደግሞ ደግሞ እንዳይሰራ ሁሉም ተባብሮ በአንድ ላይ ድህነትን ለማሸነፍ ፍቅር፣ ሰላም ሆኖ እንዲኖር ጥሩ ነው እና ለሌላ አምላክ አትስገድ። ወገኖቼ፣ ወጣቱ ሕፃናት ገና ከሕፃንነታቸው አሁን ጨለመ ሳትሉ ቤተ ክርስቲያኗን ከባችኋታል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ መዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡ ልጆች ሕፃናት ምስጋናህን አዘጋጀ። የእግዚአብሔር ፍቅር አድሮባችሁ ቅድም ከስብከተ ወንጌሉ እንደሰማነው ማለት ከፕሮግራም መሪው የእግዚአብሔር ቃል ጠምቶናል። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ይህን ተናገረ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ።
ከእግዚአብሔር ቤት የሕይወት ውሃ ሞልቷል። አይዟችሁ፣ ሊቃውንቱ ያፈሱታል። መጣችሁ መጠቀም ብቻ ነው ያቃታችሁ እንጂ እግዚአብሔር ቤቱን ዝም ብሎ አልተውምና አዘጋጅቷል። ሊቃውንት በየሙያቸው አንዱ በስብከት፣ ሌላው በቅዳሴ፣ ሌላው በማህሌት እግዚአብሔር አምላክ አዘጋጅቷል። ውሻ ጮሆባቸው፣ ኮቾሮ በልተው፣ ዝንብ የወረረው በልተው፣ ክፍት ያደረ በልተው ለዚህ በቅተዋል። አሁን ቀርባችሁ መጠቀም ነው ያለው የእናንተ ሁኔታ። ሕፃናቶችን እድሉ ቢገጥማችሁ ዛሬ ድሮ በገጠር ስንት ኪሎ ሜትር ርቆ ሄዶ ነው የቅኔ መምህር፣ የድጓ መምህር፣ የቅዳሴ መምህር የሚገኝ። ዛሬ ከከተማው ዙሪያ እንዲሁ መምህራኖቹ ወደ ከተማ ገብተዋል። ወጣ ብላችሁ የበጋውን ትምህርት በበጋ የክረምቱን በክረምት ብትማሩ ትምህርቱንም ተምራችሁ ሙያውንም አግኝታችሁ ከዛውም ደግሞ ለመገልገል መገስገስ። አይዟችሁ እናንተ ብትመጡ መምህራን ሞልተዋል፣ ያስተምራሉ። ደግሞ መምህር አይመረጥም። ዛሬ አባገሌ መጡ ነገ ሌላ አይደለም። ሁልጊዜም የእግዚአብሔር ቃል ነው የሚነገረው። የእግዚአብሔር ቃል ነው የሚነገረው። የተማራችሁትን ትምህርት በስራ ላይ መዋል እንጂ ሰውየውን አይደለም የምትማሩት፣ ቃሉን ነው የምትማሩት። እኔ የማስተምራችሁንም ሌላ ያስተምራችኋል። ሌላው ሲያስተምሩት የሰነበቱትን ነው አሁኑ ያንኑ ቃል ነው የማነበው። ዋናው ነገር መጠቀም አጠቃቀም ብቻ ነው። ሰው በተለወጠ ቁጥር ትምህርት ይለወጣል እንዳይመስላችሁ። እኔም ከመጽሐፍ ቅዱስ ነው ከገበታ እስከ ገበታ ከዘፍጥረት እስከ ራዕየ ዮሐንስ ነው የማነብላችሁ። ሌሎች የሚያስተምሩት ያንን ነው። ያቀራረብ ሁኔታ ግን መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው፣ አሰራር ግን የተለያየ ነው። ያቀራረብ ሁኔታ እኔ እንደኔ አስተምራችኋለሁ፣ ሌላው ደግሞ እንደራሱ ያስተምራችኋል። የምትማሩት ቃል ግን ያው መጽሐፍ ቅዱስ ነው። ዋናው የእናንተ አቀባበል ብቻ ነው። እኔ በእኔ አንደበት ባስተምራችሁ፣ ሌላው በተሰጠው ጸጋ ቢያስተምራችሁ፣ እኔንም ድሃ ነው ምስኪን ነው ብላችሁ መናቅ የለባችሁ። ሌላውንም አለ ዋናው ትምህርቱ ብቻ ነው። የምትቀበሉት ትምህርቱ ነው። በዚህ በአርባያ ከተማ በምዕራብ በለሳ ሳይገባኝ ቁጭ ብዬ መማር የማይገባኝ ደካማ ሰው ቁሜ ለማስተማር ያበቃኝ አምላክ የተመሰገነ ይሁን። ቁጭ ብሎ መማርም እኮ ለተሰጠው ሰው ነው። ያልተሰጠው አቅም የሌለው መብት የሌለው ሰው ቁጭ ብሎ መማርም አይችልም። አሁን እኮ ቁጭ ብላችሁ የምትማሩ የወላጅ ፈቃድ ብታገኙ ነው። እንዳትሄድ ብትባል አትሄድም። ሌላም ሌላም ደግሞ የትዳር ጓደኛ ስለፈቀደልህ ወይ ስለፈቀደችልህ ነው። ሚስትህ ፈቅዳልህ ባልየው ፈቅዶልሽ መጣችሁ እንዳትሄድ ወይም እንዳትሄድ ብትል አትሄድም። እኔ አሁን እዚህ ቁጭ ብዬ መማር የማይገባኝ ድሃና ምስኪን እውቀት የሌለኝ ሰው ስሆን በምዕራብ በለሳ በአርባያ ከተማ በገዳማት የተከበበ የታሪክ ቦታ ነው እኮ በለሳ። እንደምንሰማው በለሳ በገዳማት በታሪክ ቦታዎች ተከቧል። ስለዚህ በእንዲህ አይነቱ የቅድስና ቦታ ላይ እንዲህ ቆሞ ማስተማር ቁጭ ብሎ መማር ሳይገባ እንደገና ቆሞ ማስተማር ደግሞ ከስጦታ ላይ ስጦታ ከክብር ላይ ክብር ሲጨምር እግዚአብሔር አሁንም ክብር ምስጋና ይግባው ለምናመልከው። ሀገራችን ኢትዮጵያ ሁሉ የሞላት ናት፣ የጎደላት ነገር የለም። ምናልባት አላወቅን ከሆነ ማወቅ አለብን። አሜሪካ አይደለም እኮ የመጀመሪያውን የመጽሐፍ ቅዱስን የመጀመሪያውን ገጽ የያዘችው አሜሪካ፣ አውሮፓ አይደለም እኮ። ግዮን ገነትን ከሚያጠጡት ከአራቱ አፍላጋት ሁለተኛው ግዮን ይባላል አለ። ግዮንም የኢትዮጵያን ምድር ይከባል አለ እና ዘፍጥረት ምዕራፍ 2 ቁጥር 13 ላይ ተጽፎ የሚገኝ ኢትዮጵያ የሚለው ስም የመጀመሪያውን የመጽሐፍ ቅዱሱን አንደኛውን ገጽ የያዘችው ሀገራችን ኢትዮጵያ ናት። ሀገራችን ኢትዮጵያ የታሪክ ሀገር፣ ሀገር እግዚአብሔር መሆኗን ማወቅ አለባቸው። ኢትዮጵያዊ ነኝ ማለት ብቻ ሳይሆን ኢትዮጵያዊ ከሆን ኢትዮጵያዊነት ግን ስለ ኢትዮጵያ ደግሞ ማወቅ ያስፈልጋል። ሀገራችንም ሃይማኖታችንም ተዋህዶ ሀገራችን ኢትዮጵያ ለ1000 ዓመት በኦሪት መጀመሪያ በሕገ ልቦና ከዛ በሕገ ኦሪት አሁን ደግሞ በሕገ ወንጌል ሃይማኖቷን ጠብቃ ክብሯን ጠብቃ ነፃነቷን ጠብቃ የምትኖር ሀገር ናትና ሀገር እግዚአብሔር እግዚአብሔር ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙር 67 ቁጥር 31 ላይ እንግዲህ ለሌላ አምላክ አትስገድ በሚለው ነቢዩ ሙሴ እስራኤላውያንን በጥብጦ በማጠጣት ያው ዋጋቸውን እንዲያገኙ አድርጎ ሌሎቹንም ደግሞ ቀሪዎችን አስተምሮ መክሮ ከእግዚአብሔር ጋር አስማምቷቸዋል፣ አስታርቋቸዋል። እና አሁንም እንዲያው በድሮ ባልት ትምህርት የጎደላቸው የቀደሙት አባቶች እናቶቻችን አያት ቅማንቶቻችን ያመልኩት እንደነበር ሁሉ እንዲያው ሼፍ ሰይፉ ጨንገር ሻንቂት እያላችሁ ወጣቶቹ እንዳትከተሉ በእግዚአብሔር እንድታምኑ አምላካችን እግዚአብሔር ሰማይና ምድርን ፈጥሮ የሚገዛ፣ ማዕበልን ጸጥ የሚያደርግ፣ ነፋሳትን ሁሉ የሚያዝዝ፣ በአውሎ ነፋስ መካከል መንገድ ያለው ኃያል ጌታ ስለሆነ ለሌላ አምላክ በመሳሳት እንዳትሄዱ አደራ እንላችኋለን። የምታመልኩትን አምላካችን እናያለን። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 እስከ መጨረሻው ድረስ። ንጉሥ ኢያሱ እስራኤላውያንን ሰበሰባቸውና አንድ ጊዜ አሁኑኑ እኔና ቤቴ እግዚአብሔር እናመልካለን አለ። እኔና የአባቴ ቤት እግዚአብሔር እናመልካለን፣ በእግዚአብሔር እንታመናለን። አሁኑኑ የምታመልኩትን ምረጡ አላቸው። ሌላ አምላክ አለ ወይም ሌላ ምረጡ ሊላቸው አይደለም። አስፈቅዶ መስመር ሊያስዛቸው ስለፈለገ ነው። የምታመልኩትን ንገሩኝ አሁኑ ነው። እኔና ቤቴ እግዚአብሔር ነው ከግብፅ ባርነት ከፈርዖን አገዛዝ የወጣልን፣ የኤርትራን ባህር በደረቅ ገብሶ ያሻገረንን፣ ከሰማይ መና ከዓለት ውሃ እያፈለቀ የመገበንን እሱን እናመልካለን። ወዲያውኑ እስራኤላውያን ሁሉ ደነገጡና እኛም እግዚአብሔር እናመልካለን። አሁኑኑ ማምለካችሁን ለማረጋገጥ በእኔና በእናንተ መካከል ይሄ ድንጋይ የኔንም የእናንተንም ቃል ሰምቷልና በእግዚአብሔር ዘንድ ምስክር ይሆንብናል አለ። ታላቅ ድንጋይ ተከለባቸው። እንደዚህ ነው፣ የምታመልኩትን ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን ነው። ሌላ አምላክ አደራ አላችኋለሁ ወጣቶች። እኔ ገና 7 ዓመት 8 ዓመት ሕፃን ሁኜ ወንጌል ሳይሰበክልኝ ካህን መምህር ሳይቀበርልኝ የምን ሰይፉ ጨንገር የምን ሻንቂት ነው? ለምን ሌላ ደባለቀ? ስለዚህ የምታመልኩትን ሕፃናት ጸጥታ ያስፈልጋል። የምታመልኩትን ዛሬውን ምረጡ። ምን ይሄ ብቻ ነው። ነቢዩ ኤልያስን እንዲህ ብለዋል። በአንደኛ ነገሥት ምዕራፍ 19 ቁጥር 19፣ 20፣ 21 ላይ በአክዓብና በኤልዛቤል መካከል መከራውን እየተቀበለ ነቢያት ሁሉ አልቀው ብቻውን የቀረው ነቢዩ ኤልያስ እንዲህ አለ። እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እስከ መቼ ነው በሁለት ሐሳብ ሁለት ልብ ሆናችሁ የምትሄዱት? እስከ መቼ ነው? በኣል አምላክ ከሆነ ስገዱለት፣ እግዚአብሔር አምላክ ከሆነ ግን ለእግዚአብሔር ስገዱ አላቸው። እንዲህ ብሎ አመካክሮ አልተዋቸውም። ለጣዖት የሚንበረከኩትን የኤልዛቤልን ሐሰተኞች ነቢያት ሰበሰበና 450 400 በአንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ 850 ሐሰተኞች ነቢያትን ሰብስቦ በሉ እናንተ በቁጥር ብዙዎች ናችሁ፣ የእኔ ነቢያት አልቀዋል፣ ካህናት አልቀዋል፣ ብቻዬን ቀርቻለሁ። እናንተ ብዙዎች ናችሁና ብዙ ስለሆናችሁ ጊዜውንም መስዋዕቱን ምረጡ አላቸው። ደስ ያላቸውን ወይፈን መረጡና መሰዊያቸውን አዘጋጅተው እየዞሩ እያሸበሸቡ ያንን ክፉ ሰይጣን ቢጠሩት ወይ ብቅ ቢል ከኤልያስ ፊት ነው የሚቀርብ። ከኤልያስ ፊት ሰይጣን መንፈስ ርኩስ አይቀርብም። እየዞሩ እያሸበሸቡ ቢጠሩት ወዴት ይምጣ አለ ታላቁ ነቢይ ኤልያስ። የእግዚአብሔር ነቢይ የእግዚአብሔር ኤልያስ አምላካችሁ እንጂ ደካማ ነውና አቅቶት ይሆናል፣ ጠንክራችሁ ጩኹት ነው ያላቸው። ጠንክራችሁ ጥሩት አምላካችሁ እንጂ አምላክ ስለሆነ አሳብዞት ይሆናል። አሁንም ጩኹና ጥሩት። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል፣ ወይም ከተራራ ስር ወድቆ ነው የሚሆን፣ ጥሩት ጨክናችሁ እያለ ይዘብትባቸው ነበር። የማይገባ ስላመለኩ ለሆዳቸው ብለው እያደገደጉ ሐሰተኞች ነቢያት፣ ውሸታሞች ካህናት ለጣዖት እየተንበረከኩ አካሄዳቸው ሲገፋ ሲከፋ የበረሃው መናኝ ነቢዩ ኤልያስ እንዲህ ነበር፣ ማንንም ሳይፈራ አምላካችሁ እንቅልፋም ነው ተኝቶ ነው የሚሆን፣ ቀስቅሱ ጩኻቸው። እየዞሩ ሰውነታቸውን እየቧጨሩ አካላቸውን እያደሙ በኣልና ቢሉት የት ይምጣ?
ሰይጣን እንዲህ ያደገድጉለት ነው እንጂ ከመንፈሳዊ ጀግና ጋር እንዴት ይቀርባል ሰይጣን? አንተም እንጂ ከልብ ብታማተብበት ብንኖ ነው የሚጠፋ። አቅም የለውም የሰይጣን ነገር። ስለዚህ ነቢዩ ኤልያስ መስዋዕተ ሰርክ ደረሰ። አቃታቸው። ቢያለቅሱ፣ ደማቸው ቢፈስ፣ ቢሰግዱ፣ ቢነሱ፣ ቢወድቁ ሰይጣን የለም ያን ጊዜ። የኤልያስ ተራ ደረሰ። ኤልያስ በያዕቆብ ልጆች ቁጥር 12 ድንጋዮችን አከማቸና መስዋዕቱን ሰራ። ፈርሶ የነበረውን መስዋዕት አዘጋጀ፣ መሰዊያውን አዘጋጀ፣ ሰራ። ያን ጊዜ እንዳልዘረዝር ጊዜ ያጥርብኛል። በአንደኛ ነገሥት ምዕራፍ 19 ጀምሬላችኋለሁ። አሁን ቁጥር 30 ወርጃለሁ። ቁጥር 40 ላይ አጠቃልልላችኋለሁ። እንዲህ አለ ኤልያስ፣ እግዚአብሔር አምላክ ሆይ፣ እኔ እንድከብርበት፣ እንድወደድበት፣ እንድመለክበት አይደለም። ነገር ግን በእስራኤል ምድር እግዚአብሔር መኖሩ እንዲታወቅ አንተ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ከሰማይ እሳት ውረድና መስዋዕቱን ይብላልኝ። ወዲያውኑ ነቢዩ ኤልያስ እግዚአብሔርን ሲለምን ከሰማይ እሳት ወረደና መስዋዕቱን በልቶለታል። አሁንም ለሌላ አምላክ አትስገድ። እግዚአብሔር አምላካችን ስሙን ጠርተን ክብሩን ለመውረስ ያብቃን። በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 13 ድረስ እንዲህ ይላል። በደመናና በባህር ተሻገሩ ነው፣ ከሙሴ ጋር ሊተባበሩትም በደመና ተጠመቁ እያለ ከዛ ይከተላቸው ከነበረው አለት ይጠጡ ነበር። ያም አለት ኢየሱስ ክርስቶስ ነው ይላል። እብነ ሕይወት የተባለ ጌታ በበረሃ ሲጓዙ ይሁን እንጂ አለ ቁጥር 5 ላይ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ምን ይላል? እግዚአብሔር ግን በብዙዎቹ አልተደሰተም። በበረሃ እየተጓዙ መና እየመገባቸው ከዓለት ውሃ እያጠጣቸው በብዙዎቹ ግን አልተደሰተም ጌታ እግዚአብሔር። ሰው መቼም ቢመቸውም አይሆንለት፣ በመከራም አይሆን፣ በደስታም አይጸና። እንዳለመታደል ሆኖ በብዙዎቹ አልተደሰተም እግዚአብሔር አምላክ። ጥቅስ ያንን ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምሮ ያለው ነው። ይበሉ ይጠጡና ይዘፍኑ ለጣዖት ይንበረከኩ ነበር፣ ሌሎችም ያጉረመርሙ ነበር እያለ ጠቀሰባቸው። ስለዚህ እንዲህ ከመሆን እግዚአብሔር አምላካችን ከልባችን ለማመን ያብቃ። ለሌላ አምላክ አትስገዱ። ወጣቶች፣ ሕፃናት አይዟችሁ፣ በሃይማኖታችሁ ጽኑ፣ ሃይማኖታችሁን ጠብቁ። የእኛ አለማመን ወገኖች ምንድን ነው? ለሮማውያን ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 3 ላይ የእኛ አለማመን የእግዚአብሔርን ታማኝነት አያጎልበትም። የሚጎል ራሳችን ነው እንጂ ብናምነው ከአንድ የቤት ድሮ ሳር ቤት ነበረ ቤታችን ሁሉ ያው በገጠሩ ዓለም ዛሬ ቆርቆሮ ይሆናል። ከአንድ ክፍክፍ ቤት ውስጥ አንድ ሳር ቢመዘዝ ቤቱ አያፈስም እኮ። የኔ አለማመን ለእግዚአብሔር አይጎልበትም፣ የሚጎልበት ለእኔ ነው። በገሃነመ እሳት እንድቀጣ በሲኦል እንድቃጠል የሚያደርገኝ እኔ ባለማመነው የምጎዳው ራሴ ነው። ስለዚህ የእኛ አለማመን እግዚአብሔር ታማኝ አምላክነት የሚያጎልበት ስለሌለ በእምነታችን ለመጽናት ያብቃል። እንግዲህ ትምህርታችን ለሌላ አምላክ አትስገድ። ነገ በሌላ ርዕስ ተገናኝተን እንማማራለን። አዎ መቼም እድል የሆኑ ህዝብ በዝቶልኛል። አርባያ ምዕራብ በለሳ ምንም እንኳን እኛ እንዲቀሰቀስም አልፈለግንም። ዝም ብለን በእምነት ነው የመጣነ። እግዚአብሔር ግን የትም ቦታ ውጭ ሀገርም ሄጄ ቢሆን ሰው አያጎልም። መቼም የሰው ሀብት ሰጥቶኛል። አሁንም ቢሆን አውደ ምሕረቱ በሰው ሞልቷል። ነገም እንዲሁ ማልዳችሁ በመገስገስ እንማማራለን። በረሃ አቋርጠን እልፍ አእላፋት የሆኑ ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ የመጣ ህዝብ ጥዬ ነው የመጣው። እኔ በእናንተ ለውጬ ወገኖቼ፣ የሥጋ የቆራጭ አጥንት የፍላጭ የሀገሬ ልጆች፣ የተዋህዶ ልጆች እድሉ ገጥሞኝ ስጠራ ለምን ገናም ተራራ ወጣለሁ፣ ቁልቁለት ባህር አቋርጬ ወንጌል እሰብካለሁ። ከዚህ በላይ ስራ ምን ያስፈልጋል? ሰው እንኳን ለስጋዊ ስራ ሲብከነከን ይሞታል። እንኳን የኔ መሰለ ዕድል በዚህ ህዝብ መካከል የእግዚአብሔርን ቃል ንስሐ ግቡ ብሎ መስበክ ማስተማር፣ ሕገ እግዚአብሔርን ይሄ ግራ የተጋባው ትውልድ በአሁኑ ሰዓት መንገዱ የጠፋው ትውልድ በተለያየ በበሽታ ይማቅቃል፣ በችግር ይማቅቃል፣ ባለመግባባት። ይሄንን ማስተማር፣ ይሄንን ማነጽ፣ መገንባት፣ ይሄንን መምከር ከዚህ በላይ ምን ሀብት አለ?
ከዚህ በላይ ምን ሹመት ያስፈልገኛል? እኔ ለድሃው መነኩሴ እኔ ስጦት ይሄ ስለሆነ ገናም አሁን የሚጠራኝ ካለ ሕጋዊ ሆኖ ከተጠራው ባህር አቋርጬ እሄዳለሁ ወንጌል ለመስበክ። በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል የእግዚአብሔር ኃይል ለማዳን ነውና ሮሜ ምዕራፍ 1 ቁጥር 16 ላይ። እኔ የምደሰተው በማስተማሬ ነው። የቤተ ክርስቲያንም ሰራ እንላለን፣ ምኑንም ያልሞከርነው ነገር የለም። ግን ወንጌል በመስበክ ደስ ይለኛል። ይሄንም እንደ ሱስ አይደለም። አንዳንድ ጊዜ ሰዎች በዚህ በመድረክ ሲመላለሱ እንደ ይሄንን መያዝ እንደ ሱስ ይሆንባቸዋል። ይሄ አይደለም የኔ ሙያ። ቁጭ ብዬ ነው ያለሁት። አሁን ሲያስተምሩ ዝም ብዬ ስማር ቆየሁ፣ ሲዘምሩ ዝም ብዬ ሳደምጥ ስተባበር ቆየሁ አይደለም። በተለይ ደግሞ ተነስተው ብዬ ተነስ። ይሄ ነው የመንፈሳዊ ሕይወት። ልያዘው፣ ልጨርሰው፣ ልብላው፣ ልጠጣው፣ መስገብገብ፣ መሳሳት፣ መጎምጀት ሳይሆን በተራ መጠቀም፣ በእድል መጠቀም፣ መቅናትም አይደለም። ምናልባት ጥሩ አስተምረው እንደሆነ መቅናት አይደለም፣ መማር፣ ጥሩ ከሚያስተምር ሰው መማር። የልምድ ልውውጥ አላት የዘመኑ ሰው የልምድ ልውውጥ ነው። ጥሩ ከሚዘምሩት መማር። እንዴት ያንን መዝሙር እንዴት ነው መቅናት አይደለም፣ ማጥፋት አይደለም፣ ያንን ሰው አልይ ማለት አይደለም። እንዲሁ ይልቁንስ ለምትበልጠው ጸጋ ቅኑ ነው ያለ ጌታ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ለምትበልጠው ጸጋ ቅኑ። መቅናት ማለት ግን ያንን ሰውዬ አይቼ ልጣ ማለት ሳይሆን እንደሱ ልስራ፣ እንደሱ ልተባበር፣ የእሱን አካሄድ ልሄድ፣ እሱ የጀመረውን ልጀምር፣ እሱ የሰራውን ልስራ በማለት በመሽቀዳደም መስራት ነው እንጂ እሱ ሰርቷልና ይጥፋ፣ ስራው ይፍረስ፣ ሰውየው ይጥፋ፣ ይህ የሰይጣን ስራ ነው። ስለዚህ ርዕሳችን ለሌላ አምላክ አትስገድ። አሁንም እናመልከው ዘንድ የተገባን እግዚአብሔር አምላካችን ነው። ሰማይና ምድር ፈጥሮ የሚገዛ ሁሉ በሱ የሆነ እሱን አምልክ፣ እሱን አምነን በእውነት በረከት ለማግኘት ያብቃን ነው ወገኖች። ወዲያና ወዲህ አትምታቱ። ስለዚህ ትምህርት የተማርነውን ትምህርት በልቦናችን ያሳድርልን።